ቆጠራ ላይ ደረስን መሰለኝ።
ደህና ዋልክ ውዴ።
አለው። እኔ የምልሽ እኔ ድሮም ማውቀው ሰው ለደሞዝ 3 ቀን ሲቀረው ሲያኮርፍ ነው። በደሞዝ ቀን ግን ፊትን መጣል ጥሩ ነው? ጥሩ ነው እንጂ።
አንተ ምን አለብክ? የቤት ኪራይ አታስብ፣ የውሃ የመብራት አያሳስብክ።
ዋናውን ነገር ግን የሚችለው እኔ መሆኔን አትርሽ። እንዴ ለዛውም በዚህ እሳት በሆነ ዘመን ቀለብ መቻል ቀላል ነገር ነው እንዴ ሚስትየው?
ጤፍ ብቻ እኮ ነው የምገዛው፣ ማባየውን የምገዛ አስመሰልከው። እንደዛ ከሆነ ደግሞ እኔ ጤፉን ልቻል፣ አንተ ሌላውን ነገር አሟላ።
ምን አይነት ሰው ነሽ ግን? እንዴት ይህ ሀሳብ እስከ ዛሬ አልመጣልሽም?
የራሳችን የሆነ ቤት እኮ ሊኖረን ይገባል። ለዛ ደግሞ መቆጠብ አለብን።
እንዴ ከምንድን ነው ደግሞ የምንቆጠበው?
አማርኛዬን አታጣም። እኔ ገንዘብ መቆጠብ አለብን ነው ያልኩትኝ። ለምሳሌ ከዚህ ቤት እንኳን ብንነሳ ይህን የሚያክል ቤት ይዘን ልጆች የሉን፣ አነስ ያለ ቤት ተከራይተን ብንኖር አይሻልም?
ማለቴ ይህንን ቤት አከራይተን ሌላ አነስ ያለ ቤት እንከራይ ነው የምትይኝ?
እንዴ ይህን ቤት የምናከራየው እኛ ምን አግብቶን ነው?
ማለቴ ይህንን ቤት ለባለቤቱ አስረክበን ሌላ አነስ ያለ ቤት እንከራይ አይደለም የምትይኝ?
ለሂሳቡ እንደዛ ሳይሻል አይቀርም።
በቃ እችን 3 ወር እንጨርስና እናስብበታለና።
አትቆጣኝና ግን ደሞዝ ስንት ነው?
እንዴ አንቺ ሴትዮ ዛሬ ምን ሆነሻል? ደሞዜን ማወቁ ደግሞ ለምን አስፈለገሽ?
ምን ችግር አለው? ሚስትህ አይደለሁ?
እኔ አንቺን ደሞዝ ጠይቄሽ አውቃለሁ?
እኔማ ቀድሜ ነግሬሃለሁኝ። ደግሞ እኮ ትዳር ውስጥ በግልጽ መወያየት ጥሩ ነው።
ቢሆንም የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም።
እንዴ አሁን በዚህ በ21ኛው ክፍለ ዘመን የድንጋይ ዘመን ተረትን ምን አመጣው?
ያው እንደምታውቂው የኔ ደሞዝ ከጤፍ አያልፍም ብዬ ነው።
እንዴ በወር እኮ 20 ኪሎ ጤፍ ነው የምንጨርሰው፣ ያውም እሱንም ቀን በቀን ከበላን። እንዴ ያንም ያክል መስሪያ ቤት ውስጥ ተቀጥረህ በወር 1000 ምናምን ብር ነው ደሞዜ ብትለኝ እኔ እንዴት ላምንሽ እችላለሁ?
ወንድ አይደለው? ያው ውሃ ምናምን የምጠጣበት ለኪሴ ሳንቲም ያስፈልገኛል።
ያን ያህል እንኳን መጠጥ እንደማትወድ አውቃለሁኝ። መጠጥን ለመዝናኛ እንጂ ሰካራም እንዳልሆንክም አውቃለሁ።
እንዴ ቆይ ለምን ገንዘብ ከኔ ይደብቃል ብለሽ ቀጥታ ወደ ነጥቡ አትገቢ።
እንዴ ቆይ ግን ደሞዝህን ልወቅ ማለት ይህን ያህል ያስቆጣል?
ቢገባሽ አለመታመኔ ነው ያበሳጨኝ። አውቃለሁ አንቺ ትልቅ ስራና ትልቅ ደሞዝ አለሽ። በዛ ላይ የቤቱ አብዛኛው ወጪ የሚሸፈነው በአንቺ ሂሳብ ነው። ግን ይህንን የምታደርጊው ወደሽ እንጂ ተገደሽ አይመስለኝም።
እንዴ አረ መሬት ያዝ፣ በአንዴ ወዴት ሄድክ? በቃ እሺ ይሄንን ርዕስ እንዝጋው።
እንደውም ደክሞኛል፣ ገብቼ ማረፍ እፈልጋለሁ።
ምግብ አትበላም?
አበላሽኝ እኮ።
እሱ እንኳን አይደለሁም ያበላሁት። የዚህ ቤት ምግብ ካስጠላ ቆይቷል። የኔ ፍቅር የምትወዳትን በቅመም ያበደች ይዤልህ የመጣሁት።
አልጠጣም።
አንተ ደግሞ እንደ ልጅ ካላባበልኩ አይሆንልህም አይደል?
እኔ መቼ አባበኝ አልኩኝ?
እኔ ደግሞ ስለምወድ ካባብልሃለሁ። የኔ ፍቅር ምንድን ነው እሱ? አረ በእናትህ ባስቅ እንኳን ፈገግ በልልኝ።
ቆይ ግን እኔን ከምትጠይቂ ለምን መስሪያ ቤት ሄደሽ ደሞዜን check አታደርጊ?
አሁንም እዛ ላይ ነክ እንዴ? አረ ምን አይነት አዛ ነገር ነው በእናትህ።
ቢገባሽ አለመታመን የቱን ያህል እንደሚጎዳ የገባሽ አይመስለኝም።
ፍቅር እኔ እኮ አላምንህም አላልኩም፣ ግን ገቢያችንን አስማምተን ለዘመናት ስንጓጓለት የነበረውን ቤት እንድንገዛ እኮ ብዬ ነው።
የራሳችንን ቤት መግዛቱ ለምን አስፈልግ? እዚሁ በክራይ እየኖርን የራሳችን የሆነ የንግድ መኪና ብንገዛ ይሻላል?
አይሻልም። መጀመሪያ የሚቀድመው መሰረታዊ የሆነው ነገር ቤት ነው። እኔ አንተ በምትለው ሀሳብ ድጋሚ አልስማማም።
የፈለግሽውን መወሰን ትችያለሽ። ለነገሩ ገንዘቡ ያንቺ አይደል?
በባልና ሚስት መሀል ደግሞ የእኔ ያንቺ የሚባል ነገር አለ? የእኛ ነው እንጂ።
ቆይ አሁን ምን አድርግ ብለሽ ነው የምትጨቀጭቂኝ?
እየተጨቃጨቅን አይመስለኝም፣ እየተነጋገርን እንጂ።
ቆይ የሆነ ንግድ ነገር ጀምረን ገበያችንን ከፍ ማድረጉ ምንድን ነው ክፋቱ?
ምንም ክፋት የለውም። ግን እኮ ይሄ ሀሳብ ከእቅዳችን ሊያወጣን ይችላል ብዬ ነው።
ያወጣኛል በይ።
እንዴ አዱ፣ የአንተ ሀሳብ ልክ እንኳን ቢሆን ሀሳባችንን አንድ የምናደርገው በዚህ መንገድ እየተነጋገርን አይደለም።
ግትር የሆንሽው አንቺ መሰልሽኝ።
አዱ፣ እኔ እናንተ እኮ ተመሳሳይ ባህሪ ነው ያለን። ይህንን ባህሪያችንን አስማምተን መወሰን ካልቻልን እንዴት መነጋገር እንችላለን?
እሺ፣ ራስ ወዳድ ከሆንኩ በጣም ይቅርታ።
እሺ፣ እንበልና በእኔም በአንተም ስም የተቀመጠውን ብር አውጥተን ንግድ እንጀምር እንበል። ግን ምንድን ነው የምንሰራው ያዋጣ ነው የሚለውን ነገር እንኳን ሳንይዝ እንደ ግመል ሽንት ወደ ኋላ እኮ ነው የምንሄደው።
የንግድ መኪና እንግዛ። እኔም የሰው ድርጅት ውስጥ ተቀጥሬ የሰው መኪና ከምነዳ የራሴን ገቢ ልፍጠር።
እሺ በቃ ለምን ወተን እየበላን ነገሩን አናብላለሁ?
ደስ ይለኛል። ያውም በእኔ ግብዣ ነዋ። እኔ ልብስ እንቀይር። ምን ሆነሻል? ፊትሽ ጥሩ አይደለም።
ልታስረዳኝ ትችላለህ? እንዴት ነው ይሄን ያህል ዓመት ከ400,000 ብር በላይ ስታጠራቅም እኔ ማወቅ ያልቻልኩት?
አትጩይብኛ።
ከአንተ ብልግና የኔ ጩኸት በለጠ።
ቆይ ግን እንዴት አገኘሽው? በየጊዜው ኪሴን ትበረብሪያለሽ ማለት ነው?
እንዲህ አይነት ብልግና እንኳን እንደሌለኝ በጣም ጠንቅቀህ ታውቀኛለህ።
እና እንዴት ልታገኘው ቻልሽ?
ትላንትና laundry አስገቢ ካልከኝ ኪስ ውስጥ ነው ያገኘሁትኝ። ምን ነው እንዴት እንደዚህ አይነት ቀሽም ስራ ሰራለሁ ብለህ ከራስህን ታዘብክ?
አሁንም አታምኘኝም ማለት ነው? በቃ እኔ ለአንቺ ሁሌም የማልታመን ሰው ነኝ አይደል?
ደግሞ እሱ ምን ማለት ነው? እኔ እኮ በእኔም በአንተም ስም account ከፍቼ ከደሞዜ እየቆጠብክ አስቀምጣለሁኝ። አንተ ግን
ሴትዮ፣ ሰውን ለመውቀስ ከመነሳትሽ በፊት እውነታውን ለማጣራት ብትሞክሪ ጥሩ ይመስለኛል።
የትኛውን እውነታ? ይኸው በአይኔ እያየሁትኝ።
ገንዘቡ የኔ አይደለም። አሁንስ ደስ አለሽ?
አልገባኝም። በአንተ ስምና ፎቶ የተከፈተ account እኮ ነው።
እና አካውንቱ በእኔ ስም ስለተከፈተ ገንዘቡ የኔ ነው ማለት ነው?
እስኪ በደንብ አድርገህ አስረዳኝ።
ይኸውልሽ፣ አረብ ሀገር የምትኖር ያክስቴ ልጅ አለች። እሷ ናት አካውንቱን ከፍታ የሰጠች፣ ለእሷ ገንዘብ እንዳስቀምጥበት ማለት ነው።
አረብ ሀገር ግን የአክስት ልጅ እንዳለች አልነገርከኝም።
ብነግርሽ ምን ይጠቅምሻል? የሚጠቅምሽም ከሆነ ደግሞ ባለመናገሬ በጣም ይቅርታ።
ንገረኝ እስኪ ለምንድን ነው ውስጥ ይህን ተረት ተረት አምኖ መቀበል ያቃተው?
ምክንያቱም ልብሽ ሁልጊዜም ተጠራጣሪ ስለሆነ ነዋ። ይሄን አታውቂም?
እባክህ አዲ፣ ምናልባት እንኳን እየዋሸህን ከሆነ ንገረኝ።
እንዴ ለምን ብዬ ዋሽሻለሁ?
እኔ እኮ እንደዚህ ሰውን ማመን ከባድ በሆነበት ዘመን እንዴት አንተን አምና ልታስቀምጥ ቻለች እኮ ነው የኔ ሀሳብ።
ምን አለ ላፍታ እንኳን ሰውን በራስሽ ልክ መመዘን ብታቆሚ።
እሺ ልጅቷን ግን ማናገር እፈልጋለሁ፣ በስልክም ቢሆን።
ምን ብለሽ ነው የምታናግሪያት?
የባሌ የአክስት ልጅ አይደለች እንዴ? ምን ችግር አለው ባናገራት?
ጥርጣሬሽን ሙሉ ወይም ጎዶሎ ለማድረግ ነው እንጂ እውነት አሁን እሷን ማነጋገር ፈልገሽ ነው?
ስልኳን ስጠኝ፣ መተዋወቅ እፈልጋለሁ።
ስልኳ አሁን ስልኬ ላይ የለም። ማስታወሻዬ ላይ check አድርጌ እሰጥሻለሁ። ደህና ዋልሽ?
ደህና።
ምን ሆነሻል? ፊትሽ ልክ አይደለም።
የአክስትህ ልጅ ስልክ ቁጥር እስካሁን አልሰጠኸኝም።
እንዴ ለምን ይህን ጉዳይ አትተዩም? አንቺ ግን ወይንሸት፣ እኔ በጣም ትክት ነው ያለኝ። በቃ መለያየት አለብን።
ምን ነው ለመለያየቱ ቸኮልክ?
መቼም እንደዚህ የጎሪጥ እየተያዩ ከመኖር መለያየት አማራጭ የሌለው ውሳኔ ነው።
ማስታወሻ ደብተሬ ላይ አለ ነበር ያልከኝ የአክስትህ ልጅ ስልክ ቁጥር።
አዎ፣ ምናልባት ማስታወሻ ደብተሬ ጥዬው ሊሆን ይችላል። ምናልባትም አጉል ስለተጠራጠርሽኝ ስልክ ቁጥሯን ለአንቺ መስጠት ስለደበረኝም ሊሆን ይችላል።
ምናልባትም እየዋሸኸኝ ይሆናል።
ገብቶኛል እባክሽ። ገና ለገና የንግድ መኪና እንግዛ ስላልኩሽ ከሱ ለመሸሽ ያመጣሽው ሀሳብ እንጂ አካውንቱ ላይ ያለው ገንዘብ የኔ እንዳልሆነ ልቦናሽ ያውቀዋል።
እንዴት ነው ልቦና የሚያውቀው?
ምክንያቱም ሆድሽ ለጥርጣሬ ከመነሳቱ በፊት በዚህ ስራና ደሞዝ ይህንን ያህል ገንዘብ አካውንት ውስጥ እንዴት ሊኖር ይችላል ብሎ ልቦናሽ ስለሚያስብ ነዋ። አሁንስ ገባሽ?
የመጀመሪያው ጥያቄ ይመለስልኝ ብዬ እንጂ እሱ እንኳን ሁለተኛ ጥያቄ ነበረ። ይሄን ሁላ ገንዘብ ከየት ታመጣለህ? እንዴት ልታመጣው ቻልክ? እንደኔ በቤተሰብ ውርስ አግኝተህ ሆነው እንዳለ ስለ ውርስ እንኳን አውርተህ አታውቅም።
ወይንሸት፣ ይኸውልሽ ከሰማሽ ለመጨረሻ ጊዜ ልንገርሽ፣ አካውንቱ ውስጥ ያለው ገንዘብ የኔ አይደለም።
ወስኛለሁ።
ምኑን ነው የወሰንከው?
መለያየት እንዳለብን።
ማለት እኔ ለምን ከኔ ተደብቀ ገንዘብ አጠራቀምክ ስላልኩ ነው መለየቱን የወሰንከው?
ሴትዮ አሁንም ከአንቺ ደብቄ ምንም ያደረግኩት ነገር የለም። ገንዘቡን መልሼላታለሁ። አሁንስ ደስ አለሽ?
ተው እንጂ። ታዲያ ለምንድን ነው ያልነገርከኝ አክስት ልጅ መምጣቷን? ጠብር ግፍ ብዬ ቀበላት ነበር።
ፈቃዷን ጠይቄ በአባቷ account ነው ሁሉንም ገንዘብ ያስገባሁት።
ታዲያ አባቷ ካሉ በአንተ account ማስቀመጡ ለምን አስፈለገ? ጡጦ ምጠባ ህፃን ልጅ መስልሃለሁ እንዴ?
አሁንም ስላላመንሽኝ ግድ አይሰጠኝም። ከማያምነኝ ሰው ጋር ደግሞ መቀጠል አልፈልግም። ስለዚህ ፍቺ እፈልጋለሁ።
ከዛ በሁለታችንም ስም ባንክ የተቀመጠውን ገንዘብ ልትካፈል ነው አይደል?
አየሽ አይደል? አንቺ ሁሌም የምታስቢው ስለ ገንዘብ ብቻ ነው።
አትሳሳት አዲ። እንደዛ ቢሆን ኖሮ ከቤተሰቦች ያገኘሁትን ሀብት ይዤ መጥቼ እንጋባ አልልክም ነበረ። እኔ ካንተ የምፈልገው ፍቅር ብቻ ነበር።
እሱንማ ራስሽ በፈጠርሽው ጥርጣሬ አተሸዋል።
ሲጀመርም አንተ ለእኔ ቀድሞም ፍቅር አልነበረህም።
አሁን መነታረኩን ትተን በሰላም ብንለያይ አይሻልም?
እሺ ቆይ እኔ ካንተ መለየት ካልፈለኩስ?
መቼም በግድ አስረሽ ልታኖርኝ አትችይም።
እስኪ ቆይ አንድ ጥያቄ ልጠይቅህ። ትዳር ላንተ ምንድን ነው?
ትዳር ከምንም በላይ መተማመን ይመስለኛል።
ታዲያ ለምን እንዳምንክ አታደርገኝም?
አካውንቴን ከማሳየት ውጪ እንዴት ላሳምንሽ እችላለሁ?
ተው እንጂ አዳነ፣ ያንን ያክል እንኳን ጅል አታደርገኝ። በቀላሉ ወደ ሌላ account እኮ ማዘዋወር ትችላለህ። እሺ እንዳምንክ አንድ ነገር ብቻ አድርግልኝ።
ምንድን ነው እሱ?
እሺ ገንዘቡን በአባቱ account ያዘዋወርክበትን receipt አሳየኝ። መቼም ይኖርሃል ብዬ ገምታለሁኝ።
እንዴ አንቺ ግን ምን አይነት ተጠራጣሪ ሰው ነሽ?
እንዳምንህ አድርገኝ። እሺ አንተን እንደዚህ በመጠርጠር እንኳን እንድጸጸት አድርገኝ። እሺ
Receipt ኡ እኔ ጋር አይደለም፣ ምናልባት አባቷ ጋር ሊሆን ይችላል። አባቷ ደግሞ ክፍለ ሀገር ነው የሚኖሩት።
ምክንያቱን እዚሁ ፈጥረህ ነው ወይስ ቀድመህ ተዘጋጅተህበት ነው? መቼም ዘመኑ ቴክኖሎጂ ነው አይደል? በቴሌግራም እንዲልኩልኝ አድርግ።
እንዴ አንቺ ሴትዮ ዛሬ ልታሳብጂኝ ነው እንዴ? ምንድን ነው ቆይ ከኔ የምትፈልጊው? ደግሞ ስለ ገንዘቡ ማወቅ ለምን አስፈለገ? ይኸውልሽ አንድ ነገር ልንገርሽ፣ የኔና አንቺ ነገር አብቅቷል። በቃኝ፣ አልፈልግሽም፣ በቃኝ።
ተሻለሽ እንኳን ባትለኝ እንዴት ዋልሽ አትለኝ?
ይቅርታ እንዳመመሽ አላወኩም ነበር።
አዲ ምን ያህል ጥፋት ቢገዝፍብክ ነው እንደዚህ የተውከኝ?
ይቅርታ ስራ ውዬ ነው የመጣሁት። ባትጨቀጭቅኝ ደስ ይለኛል።
ማናት?
ምን
እንደዚህ እኔን ያስጠላችክ ሴት ማናት?
ብለሽ ብለሽ በሴት ልጅ ጠረጠርሽኝ?
ታናግርህ ታመናጭቀኛለህ። አልጋ እንኳን ለይተሃል። ልታቅፈኝ አይደለም ልታየኝ አትሞክርም። ምክንያትህ ግን የገንዘቡ ጉዳይ ብቻ ነው።
በእውነት በጣም የምታሳፍሪ ሴት ነሽ።
ከዚህ ቤት እንደወጣልክ ነው የምትፈልገው?
እኔ እንደወጣልሽ ትፈልጊያለሽ?
አይ አልፈልግም። እኔ በወጣ ይሻላል። ፍቺውንም ደግሞ እንድናደርግ እፈልጋለሁ።
ለሁለታችንም የሚበጀን እሱ ጉዳይ ይመስለኛል።
ሰላም።
ያዳነ ያክስቱ ልጅ።
አንቺ ማነሽ?
ወይኔ ጉዴ! እውነቱን ነበር ማለት ነው።
ጥያቄን አልመለሽልኝም እኮ። ቆይ አንቺ ማነሽ?
እኔ ያዳነ ሚስቱ ነኝ።
ያዳነ ሚስት? ምን እያልሽ ነው? አዳነ ሚስት አለው እንዴ?
እስከ ዛሬ ስለኔ ያልነገረሽ ማለት ነው? ቆይ አንቺ ያዳነ
ያክስቱ ልጅ አይደለሁም።
ምን? ወይኔ ጉዴ! ብቻ ጥርጣሬ እውነት እንዳይሆን። አንቺ የእሱ
እህቱ ነኝ።
እንዴ? አዳነ እህት እንዳለው አላውቅም ነበረ።
ከዓመታት በፊት በዚህ ቤት ጉዳይ ትንሽ ተቀያይመን ነበር።
ማለት በዚህ ቤት ስትይ አልገባኝም።
ይሄ ቤት ይኸውልሽ ወላጆቻችን ከመሞታቸው በፊት ያወረሱን ቤት ነው።
እንዴ፣ ቆይ ይሄ ቤት የኪራይ አይደለም እያልሽ ነው?
አንቺ ደግሞ የምን ኪራይ ያመጣሽ? በወቅቱ እሱ ይሄ ተሽጦ ንግድን ጀምር ሲለኝ አይሆንም የእናትና የአባታችን ቤት አይሸጥም ብዬ በዚህ ተጣልተን እንዳለን ነው እኔ ባላግቼ ወደ ጅማ የሄድኩት።
ቆይ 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 ቆይ፣ ምንድን ነው እየነገርሽኝ ያለሽው? ይሄንማ ተቀምጠን ነው የምናወራው።
ይሻላል። በጣም ከሩቅ ቦታ ነው የመጣሁት።
እስኪ ንገሪኝ በእናትሽ።
የቤቱ ስም በሁለታችንም ስለሆነ ምንም ማድረግ አይችልም ብዬ እኔም ከወንድሜ እንደተጣላው ትዳሬን እየመራው ነበር። ምን ዋጋ አለው? ያ እርጉም ባል ተብዬ ጉድ ሰራኝ እንጂ። ወይኔ ሳባ፣ ግድ የለም።
አሁን ባንክ account ውስጥ የነበረው ገንዘብ ከየት እንደመጣ ገባኝ። ለካ የቤት ኪራይ እያለ ሲሰበስብ የነበረውን ብር ነበር ሲያጠራቅም የነበረው።
ምን እያልሽ ነው? አዳነ እውነት ይሄን አደረገ? ለነገሩ እንዴት አያደርግ፣ ወንድ አይደለ? እነሱ እንደዚህ ናቸው። የኔውስ 3 አመት ሙሉ ሰባት ሚስት እንዳለው ደብቆኝ ነበር። ሰው እንዴት በዚህ ደረጃ በግፍ ይሞላል? ወይኔ ሳባ፣
እንዴት እንደዚህ አይነት ክፋት በእኔ ላይ ይፈጽማል? በጣም አምኜው ነበር እኮ፣ ሁሉ ነገሬን ሰጥቼው ነበር።
ድሮስ ጥፋታችን ምን ሆነና? ምንም ሳናስቀር ያለንን መስጠታችን አይደል? ደግሞ እኮ ቤት ተከራይቶ ነው የሚያኖራት። ደግሞ እኮ ልጁን ላሳይቀራለሁ። ወይኔ አላለቅስም፣ አላለቅስም። ለሞተ ማልቀስ ባህላችን ቢሆንም እሱን ግን ለሱ ግን አላለቅስም። ለሞተ ሰው አይለቀስም። ወይኔ።
እንዴ ባልሽ በህይወት የለም እንዴ? ሞቷል?
ለዛውም በቁሙ ነው።
ይህ ነው ግን በቁሜ ነው የገደለኝ።
አይዞሽ። እኔ የምለው ፊርማ አላችሁ እንዴ?
አዎ፣ ማለት የዛ ጊዜ ከቤተሰቦች ንብረቱን ስካፈል እሱ ነው እንፈራረም ብሎ ያስፈረመኝ።
ይሄ አጋሰስ የቤቱ ኪራይ ላንስ ብሎት ያንቺንም ሊበላ ነው። ግድ የለም እንኳንም ፊርማ ኖረሽ እንጂ የማደርገው እኔ ነኝ የማውቀው። ድሮም ወንድ ተብዬ ገንዘብ አምላክ እንደሆነ አውቃለሁ። ወይኔ።
ቆይ እሺ፣ አሁን ማለት እኔ ምንድን ነው ማድረግ ያለብኝ?
ምንድን ነው የምናደርገው? በይ እንጂ አሁን እኮ ሁለታችንም የእነዚህ ወንዶች የሚባሉ ሰላቢዎች ሰለባ መሆናችንን አዘንጊ። ግድ የለም ለእኔ ያለው ፍቅር አልቀነሰም። እንዴት ብዬ ልጠርጥረው? ደግሞ እኮ ስራ ነኝ እያለ 2-3 ቀን ቆይቶ ሲመጣ እውነትም ስራ የሚቆይ ነበር የሚመስለኝ። ለካሱ ስራውን እየሰራ ነበር። ወይኔ።
የሚገርምሽ ባንክ አካውንቴ ላይ ያለው ገንዘብ የአክስቴ ልጅ ነው ሲለኝ ማመን ነበር ያቃተኝ።
አንቺ ደግሞ እንኳን ከሀገር ውጭ ከአጥር ውጭ እንኳን የምትኖር ያክስት ልጅ የለችኝም። ደግሞ እኮ የሚገርመኝ ድራማቸው ነው። እድሜው ይጠርና የድራማው ደራሲና ዳይሬክተር ስሙን ስናነሳው መጣ።
ሳባ ለምን መጣሽ? ማለቴ እንዴት ልትመጪ ቻልሽ?
አይገርምም? ባል ያባረረኝና የሚከራይ ቤት ባገኝ ብዬ ነበር የመጣሁት።
ስለምን የሚከራይ ቤት ነው የምታወሪው እህቴ?
እህቴ ዛሬ ለእህት መሆኔ የታየህ? በነገራችን ላይ አገባው እኮ አንተም ሳትነግረኝ አገባህ አሉ።
ይቅርታ ወይንሸት፣ አንዴ እኔና እሷ እናውራ።
ምንድን ነው የምናወራው? ቤቱ የኔ መሆኑን እንዳታቀርጅኝና የሆነ ገንዘብ ልግጭሽ ልትለኝ ነው? ቀዩ መኪና ግጭህና።
ምንድን ነው የምታወሪው?
ትሰማኛለህ? ሁሉንም እውነት ነግራኛለች። ለመሆኑ ይህንን ቤት ስንት አከራየው እባክህ? መቼም ብዙ ይወጣልሃል አይደል?
ቆይ ግን ምን ስትል ይህን ሁሉ ክፋት አሰብከው? ምን አጠፋው? ምን በደልኩ?
አንቺ ደግሞ ስራቸው ምን ሆነና እኛን ድባቅ ለመምታት ሲያደቡ እኮ ነው የሚያድሩት። ለማንኛውም ቤቱ ይሸጥና ድርሼን እፈልጋለሁ። እሺ?
ቤቱማ አይሸጥም፣ እንደዛ አይሆንም።
አንተ መስለኝ እንዲሸጥ የፈለግከው የነበረው ምን ታገኘ? ወይስ ሚስት ስላገባ ትካፈለኛለሽ ብለህ ነው?
እኔ አንተን 5 ሳንቲም አልፈልግም። የምፈልገው ላቤን፣ ገንዘቤን፣ ብሬን ብቻ ነው። አሁን እሱን ብቻ ነው የምፈልገው። ስጠኝ።
ቁጭ በይ።
ቁጭ በይ። ትሰሚኛለሽ? መለየት የምትፈልጊ ከሆነ ህጉ በሚያዘው መሰረት ንብረትሽን ተካፍለሽ ትለያያለሽ። ደግሞ እንደናንተ አይነቶቹ ናቸው መብታችንን አናቅም እያሉ ለእኛም እንቅፋት ይሆኑብን።
በቃ ይኸውልሽ ሳባ፣ እኔ ከእሷ ጋር ተስማምቼ እኖራለሁ።
እኔ ግን ተስማምቼ ከአንተ ጋር መኖር አልፈልግም። አንተ አልነበርክ እንደ ፍቺ ስትፈልግ የነበረው? ቆይ ዛሬ ምን ተገኘ? ሳባ እውነቷን ነው። እንፋታለን፣ ግን በህጋዊ መንገድ። በህጋዊ መንገድ ንብረቴን እካፈላለሁ።
አየሽ፣ መብትሽን ለማወቅ አደባባይ መውጣት አይጠበቅብሽም። ቤትሽን አደባባይ ማድረግ ትችያለሽ።